ወረህመቱላሂ ወበረካቱሁ። ሰላም እንዴት ናችሁ? ሁሉ ሰላም አልሐምዱሊላህ፣ ከኔ ጋር ሁሉ ሰላም ነው። አሁን ማሬት ላጥብ ነው ማለት ነው። እኔ አልሐምዱሊላህ ደህና እየሄደልኝ ነው ዩቲዩቤ። ከዛ በተረፈ ደግሞ አብሽር አብሽር በሉ እናንተ የዋ ምን ሆናችሁ ነው? የአወቁትን ማሳወቅ በጎነት ነው። የማያውቁትን መጠየቅ ኃጢአት አይደለምና የማላውቀውን ከመጠየቅ ወደኋላ አይደለም። ከዛ በተረፈ ደግሞ monetization የሆናችሁ ብዙዎቻችሁ ታውቁታላችሁ፣ ግን money ያልሆናችሁ ማለት ነው። አጫጭር comment አትስጡ እባካችሁ። ምን ሆናችሁ ነው? እኔማ ለእኔ ቪዲዮ comment አትስጡ ማለት wow፣ በርቺ፣ ማሻአላ፣ አሪፍ ነው፣ ጥሩ ነው እንደዚህ የሚሉትን ነገሮች እኔ አልፈልግም። ለእኔ ምንም አያስፈልጉኝም ነው የምላችሁ። ለእኔ ብቻ ሳይሆን ግን ለሁሉም ጥሩ አይደለም። Money ለመሆን ትንሽ ያኔ company ጋር ስታሳውቁ እንደዚህ ያሉ አጫጭሮችን ስለ ቪዲዮ ካልሆነ ዋጋም የለው ጥቅም የለውም። ስለዚህ ምንድን ነው የሚባለው comment ለሚሰጡትም ሆነ ለሚሰጡት ጥሩ አይደለም። ከዛ በተረፈ ደግሞ በየዩቱብ እየሄዳችሁ ደምሪኝ ወይም ደምረኝ፣ ደመርኩህ፣ ደመርኩሽ አትበሉ። ይሄም ጥሩ አይደለም፣ ተቀባይነትን ያሳጣል ማለት ነው። እና ሌላ የምላችሁ ነገር የለም። በተረፈ ስህተቴን እረሙኝ ነው የምለው። አዲስ ነኝ ለሁሉም ነገር። እኔ ከእናንተ ተሽዬ ወይም አውቄ አይደለም። ምናልባት ልክ እንደኔ አዲስ የሆናችሁ ላታውቁ ትችላላችሁና ባለማወቅ ስለሆነ እነዚህ ያሉ comment ኦችን የምትጽፉት እወቁት ብዬ ነው። አትጻፉ ማለት ነው። ማለት ስለ ቪዲዮ እኮ ብትኮምቱ አይደል ችግር የለም። ግን ከቪዲዮ ውጭ የሆነ ቪዲዮ ሳታውቁ ነው በእርግጠኝነት wow ማሻአላህ ወይም ደግሞ ጥሩ ነው በርቺ ምናምን እንደዛ የምትሉት ቪዲዮ ሳታዩ ነው እንጂ ቪዲዮ ብታዩ ኖሮ ስለ ቪዲዮ ነበር የምትሰጡት አስተያየት ማለት ነው። ቢያንስ አንዳንዶቻችሁ አሰላሙ አለይኩም ብለን ነው የምንገባውና ብዙዎቻችን ዋልኩም ሰላም አትሉ። ብቻ ምንድን ነው የምትሉት? የመጣላችሁን ትገባላችሁ፣ wow ወይም አሪፍ ነው ብላችሁ ትወጣላችሁ፣ ቪዲዮን ሳታዩ ማለት ነው። ስለዚህ ቪዲዮ እዩ። ካላያችሁ ምንም ጥቅም የለውም። Like የምታደርጉት ይነሳል፣ subscribe የምታደርጉት ይነሳል ነው የምላችሁና ከማየታችሁ መጀመሪያ like sub ከማድረጋችሁ መጀመሪያ ቪዲዮውን እዩ ነው የምላችሁ። ከዛ በተረፈ ለምታቁኛችሁ ወለየዋ ዘምዘም ነኝ፣ ለማታቁኝም ዘምዘም እባላለሁ ማለት ነው። ግን ለዩቲዩብ ብዙ ነገር ይቀረኛልና አሳውቁኝ። በቃ የመዳም ቅመሞች እንደዚህ ነን እኛ ሴቶችም ሆነ ወንዶቹ ጀግኖች ነን። ግን እኛ ሴቶች ደግሞ ጀግና ነን። ምክንያቱም በዚህ በሙቀት ብዙ ነገር ተጋፍጠን እየሰራን ያለ ነውና ያው እንግዲህ የምንሰራው ደግሞ አላህ በረካ ይጨምርበት፣ እኛም ጥሩ አላማ ላይ ለማዋል ያብቃን እንላለሁ። ይህን ያህል ካልኩ ይበቃኛል። እስኪ ቀስ ብዬ ልሰብ፣ የመጣልኝን ዝም ብዬ ከማወራ አስቤ አልሜ ባወራ ይሻላል። ስለዚህ ከዚህ በላይ ባላወራ ጥሩ ነውና ምችችት ይበላችሁ ነው የምላችሁ። እና ያው የደከመኝ እየሞቀኝ ነው ብቻ ያው ቀጭን ስለሆንኩኝ ብዙም አልደክምም ማለት ነው። ከዛ በተረፈ ሪያድን በትንሹ ሪያድ ከተማውን ማለት ሪያድ ሙሉ በሙሉ ሳይሆን ሪያድ ያለሁበትን ሰፈር ብቻ በትንሹ ላስጎብኛችሁ እወዳለሁ። ከትንሽ ቆይታ በኋላ ኢንሻአላህ በትንሹ ላስጎብኛችኋለሁ ማለት ነው። ወይኔ ዛሬ ኧረ ውሃውን ልዝጋው። አሁን ይመቻችሁ። በቃ ምንም አማራጭ የለኝም። እኔ ማናገር አቃተኝ። አቆምሼ ስለሆነ የምሸፍጠው። በነገራችን ላይ ስራ አይበዛብኝም። አልሐምዱሊላህ የምሰራበት ቤት እጅግ በጣም ይመቸኛል። ልብስ አልተኩስም ማለት የሰውየው ልብስ ሱሪ ምናምን አልተኩስም፣ ውጭ ነው የሚተኮሰው። ያው አልሐምዱሊላህ ጥረትና ምስጋና ለአላህ ይገባው። የአላህ ፍቃድ ሆኖ ስለሆነ ቤት እንዲገባ ያደርገን። በቃ በዚህ አሁን እወለውሏለሁ ማለት ነው። አያችሁ ሸፍጠዋለሁ ነው የሚባለው። ሸፈጠንማ ጨረስኩ። አዱሎ አዱሎ እንጂ ሸፈጠውን ሸፍቼ ጨረስኩኝ። እንዴት ነው በነገራችን ላይ template ነው ምንድን ነው የሚባለው? እስኪ ላው ላይ ልጥፍ የሚደረገው እንዴት ነው? እስኪ ንገሩኝ እባካችሁንስ።
አዋቂዎች ተዉ ግን ተዉ። ብዙ ጊዜ በነገራችን ላይ እኛም ስንጠይቃችሁ እናንተ የማትነግሩን ያው busy ስለምትሆኑ ነው። ብቃት ይጠይቃል። ዩቲዩብ ማለት እጅግ በጣም ከባድ ነው ለማያውቁ ማለት ነውና ኢንሻአላህ ወደፊት እናውቃለን ብዬ ተስፋ አደርጋለሁ። ግን ያወቃችሁትን ብታሳውቁን ጥሩ ነው። ቲበሮች ባካችሁ አትኩሩ። ኩራት ጥሩ አይደለም። Busy ከሆናችሁ እሺ፣ ግን busy ካልሆናችሁ ያወቃችሁትን አሳውቁን። እኛም እስኪ እንደናንተ ለመሆን እየጣርን ነው፣ እንዲሳካ ማለት ነው። ይሳካል፣ የማይሳካ ነገር የለም። አረብ ሀገር ስንመጣ ሊሆንም ላይሆንም ግድ ነው ብለን ነበረ፣ ግን ተሳካ። ይኸው 4-5 ዓመት ያክል ቆይተናል ሳውዲ ላይ ማለት ነው። ሳውዲ ብቻ ሳይሆን ያኔ በየትኛውም ቤት ልብሴ ምን ያክል ውሃ እንደሆነ ምን ላድርግ፣ ለእኔ የሚሆን ጠፋ። ልብሴ እኮ እንዳለ በቃ ረዣዥም ነው፣ አብሮ ይሄዳል። በቃ ስሄድ አንዳንድ ጊዜማ የሚወርቅበት የምወርቅበት ጊዜ አለ፣ እየጠለፈኝ ማለት ነው። እስኪ ምርጥ ልብስ የሚሰፋ ሰው ካገኛችሁ ጠቁሙኝ፣ ቁጥር ስጡኝ፣ ደውዬ አሰፋለሁ። ወላሂ እኔ እኮ ብዙውን ጊዜ እንደዚህ የሆነ የተሰፋ ገዝቼ ሳይሆን ነዶ አሰፍቼ ነው እንትን የምለው የምለብሰው ማለት ነው ብዙውን ጊዜ። ምክንያቱም ለእኔ የሚሆን የለም፣ በቃ ይሄዳል፣ ትቶኝ ይሸልካል። ምን ልበላችሁ ከቅጥነት ያንጻር ማለት ነው። አቤት ሙያ! አሁን አፌን የሰው ለምኑ ብዬ ነው እንደዚህ የታፈንኩት? የምታፈነው ለምኑ ብዬ ነው? በቃ ማሻአላህ ተወለወለ ቤቱ ውብ ሆነ። ማሻአላህ ተባረክ ረህማን አላህ። የመጨረሻ ጊዜ አሁን እየሸፈጥኩት ነው ያለሁት ማለት ነው። በቃ እስከ ዛሬ ድረስ like sub ለምታደርጉኝ እጅግ በጣም አመሰግናለሁ። ጀዛኩም አላህ ኸይረን። ምችት ይበላችሁ።